بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ውድና የተከበራችሁ የዚህ ቻናል ታዳሚዎች፣ ባላችሁበት ቦታ የአላሁ ስብሓነሁ ወተዓላ ሰላምና እዝነት በእናንተ ላይ ይሁን እያልኩ ዛሬም ለእናንተ የመረጥኩትን እንደተለመደው አንድ ሐዲስ ይዤ መጥቻለሁ። እንድትሰሙኝ እንድትከታተሉኝ እላለሁ። ባረከላሁ ፊኩም። بيان مدى قرب الجنة والنار من العبد። በያን ብሎ ማለት መግለጽ ወይንም ማብራሪያት ማለት ነው። በያን የሚገልጽልን አለ። መዳ ቁርቢል ጀነቲ ጀነት ምን ያክል ቅርብ እንደሆነች የሚገልጽልን አለ። ወናር እንደዚሁም እሳትም ምን ያክል ቅርብ እንደሆነች የሚገልጽልን አለ። ሚነል ዓብዲ ከባሪያ ጀነትና እሳት ወደ አንድ ባሪያ ምን ያክል ቅርብ እንደሆኑት የሚገልጽልን አለ ይላል። ወሊልቡኻሪ ለኢማሙ ልቡኻሪ ረሒመሁላሁ ተዓላ ረሕመተን ዋሲዓ ለሱ አለ። عن ابن مسعود رضي الله عنه ከዓብድላህ ብን መስዑድ ማለት ነው። አላሁ ስብሓንሁ ወተዓላ ከዓብደላህም ላይ ከአባቱም ላይ መልካም ስራችሁን ይውደድላችሁና ቃለ ዓብድላህ ብን መስዑድ እንዲህ አለ። ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይህ የአላህ ሰላምና ውዳሴ በሳቸው ላይ ይሁንና እንዲህ ብሏል። አልጀነቱ ጀነት አቅረቡ በጣም ቅርብ ናት፣ ኢላ አሐዲኩም ወደ አንዶቻችሁ ሚን ሽራኪ ነዕሊሂ ከጫማው ማሰሪያ የበለጠ ቅርብ ናት አለ። ወናሩ እሳትም ሚስሉ ዛሊከ ልክ እንደዚሁ ቅርብ ናት። ጀነት ወደ አንድ ሰው በጣም ቅርብ ናት ማለት ነው፣ ከጫማው ማሰሪያ የበለጠ። ጫማ ማሰሪያ ማለት ምን ማለት ነው? ሸበጥ ጫማ ወይንም ደግሞ ነጠላ ጫማ ትባላለች በእኛ አገር። እክትላፍ ሊኖር ይችላል ማለት ነው በተለያየ አገር ምን ተብላ እንደምትጣራ። አሁን ለምሳሌ በስክሪን ላይ እንደምታዩት እቺ ናት ጫማው። እቺ ጫማ እግራችን ወደ ውስጥ ስናስገባ ቶሎ ብለን ነው ቁመን ማለት ነው። ከፈለገን ተቀምጠን ከፈለገን ቁመን ቶሎ ነው የምናስገባ ማለት ነው። በጣቶቻችን መካከል ማለት ነው። በአውራ ጣታችን መካከል የምናስገባ ማለት ነው። እቺን ሽራኳን ማለት ነው። ስናስወጣም ደግሞ እግራችን ወደ ኋላ ጎተት ካደረግነው ቶሎ ነው የምናስወጣ ማለት ነው። ይህንን ያክል ከዚህ የበለጠ ቅርብ ናት ማለት ነው። ስለዚህ ጀነትና እሳት ከዚች የበለጠ ቅርብ ወደ አንድ ባሪያ መሆኑን ባወቀ ጊዜ ባሪያ ሶስት ነገርን ይጠቀማል ማለት ነው። አንደኛ ጀነት ወደሱ ይህንን ያክል ቅርብ መሆኑን ካወቀ እቺ ቅርብ የሆነችው ጀነት ብዙ ጸጋ ያላትን እንዳታመልጠው መልካሞችን ስራ ይሰራል ማለት ነው። በኢኽላስ በተውሂድ መልካም ስራ ይሰራል ማለት ነው። ወደዚች ቅርብ የሆነች ጀነት ለመግባት ማለት ነው። እንደዚሁም እሳት ወደሱ ይህንን ያክል ቅርብ መሆኑን ባወቀ ጊዜ እንዳትመጣበት እንዳትደርሳበት እቺ እሳት ወደሱ ደርሳ ሳታቃጥል በፊት ከሷ የሚጠበቅበትን መልካም ስራን ከሷ ይሸሻል ማለት ነው። መልካም መልካሞችን ስራ በመስራት። አሁንም ደግሞ አንድ ሰው ጀነትና እሳት ወደሱ ይህንን ያክል ቅርብ መሆኑን ባወቀ ጊዜ ዝም ብሎ በዚች ዱንያ ላይ ምኞትን አያስረዝምም ማለት ነው። ረዥም ምኞት አስቀምጦ ዝም ብሎ አይቀመጥም ማለት ነው። ባረከላሁ ፊኩም። ቃለ ሻሪሕ ሐፊዘሁላህ ሼክ ሳልህ አልፈውዛን ምን ይላሉ? ሀዘ አልሐዲስ ይሄ ሐዲስ ፊ በያኒ በመግለጽ ውስጥ የመጣ ነው። መዳ ቁርቢል ጀነቲ ጀነት ምን ያክል ቅርብ እንደሆነች ሚነል ኢንሳኒ ከሰው ልጅ ጀነት ወደ ሰው ልጅ ምን ያክል ቅርብ እንደሆነች የሚገልጽልን ነው ይላል። ወቁርቢ ናሪ እንደዚሁም የእሳት ቅርበት እሳትም ምን ያክል ቅርብ እንደሆነች ምንሁ አይ ከሱ ማለት ነው ከሰው ልጅ ከዛሊከ እንደዚሁም እሳትም ምን ያክል ቅርብ እንደሆነች የሚገልጽልን ነው። ወዛሊከ ይሄ أنه ነገሩ እኮ إذا مات الإنسان አንድ ሰው በሞተ ጊዜ وكان صالحا መልካም ሰው ከሆነ፣ የተውሂድ ሰው ከሆነ፣ ብዙ ኸይር ስራ ካለ دخل الجنة ጀነትን ገባ ይላል። وإن كان غير صالح መልካም ካልሆነ ደግሞ እሱ የሚሰራ ስራ ሽርክ ስራ፣ ማዕስያ ስራ የሚሰራ ከሆነ ደግሞ دخل النار እሳት ገባ ይላል። والموت ሞት ደግሞ قريب በጣም ቅርብ ናት። من الإنسان ከሰው ልጅ፣ ሞት ወደ ሰው ልጅ በጣም ቅርብ ናት። فربما እንደውም አንዳንዴ يكون ይሆናል في لحظة በሴኮንድ ውስጥ ማለት ነው። በአንድ ሴኮንድ ውስጥ ሞት ልትመጣ ትችላለች። فيؤول ይደርሳል أمره የዚህ ሰውዬ ጉዳይ إما الجنة ወይንም ወደ ጀነት وإما إلى النار ወይንም ወደ እሳት ይደርሳል ማለት ነው። በአንዲት ሴኮንድ ውስጥ ምናልባት የመኪና አደጋም ሊደርስበት ይችላል። ምናልባት ደግሞ ዝም ብሎ ቤት እየተኛ ሊሞትም ይችላል በአንድ ሰከንድ ውስጥ። ያን ጊዜ ደግሞ የሱ أمر የሱ ጉዳይ ወደ ጀነት ወይንም ወደ እሳት ይደርሳል ማለት ነው። في لحظة واحدة በአንዲት ሰከንድ ውስጥ ማለት ነው። بارك الله فيكم። فالجنة قريب ጀነትም በጣም ቅርብ ናት። والنار كذلك እሳትም ልክ እንደዚሁ በጣም ቅርብ ናት። فلا ينبغي للعبد ለአንድ ባሪያ አይገባም أن يوسع ሊያሰፋ ማለት ነው፣ ሰፊ ሊያደርግ አይገባም። الأمل أمل ማለት ምኞትን ማለት ነው። ምኞትን ሊያሰፋ አይገባም። في هذه الدنيا በዚች ዱንያ ላይ ማለት ነው። ረጅም መመኘት ረጅም ማሰብ የለበትም ማለት ነው። فيبسط ሊዘረጋም አይገባም ማለት ነው። النفس فيها ነፍስያሁን በዚች ዱንያ ላይ ምኞትን አስረዝሞ ነፍስያውን ደግሞ እዚች ምድር ላይ ዘርግቶ ማለት ነው ሊቀመጥ አይገባም። ويستبعد الموت ሞትንም ሊያራቅ አይገባም ማለት ነው። ሞትንም ሊያርቅ አይገባም። አንድ ሰው ረጅም ምኞት አስቀምጦ ነፍስያውን በዚች ምድር ላይ በዱንያ ላይ ዘርግቶ ሞትን ደግሞ ሩቅ አድርጎ ሊቀመጥ አይገባም። ومجيء يوم القيامة ومجيء يوم القيامة የትንሣኤ ቀን የየውመል ቂያማ መምጣትንም ሩቅ ማድረግ አይገባም ማለት ነው። ለምን አንድ ሰው ምኞትን አስረዝሞ ነፍስያውን በዚች ዱንያ ላይ ዘርግቶ ከዛ ደግሞ ነፍስያውን ከዘረገ በኋላ ሞትን አርቆ የቅያማ ቀን መምጣትንም አርቆ ፈታ ብሎ መኖር የለበትም ማለት ነው። ወፊ ቅሰት ረጁለይን ለዘይኒ በነዛ ሁለት ወንዶች ቅሷ ታሪክ ውስጥ ዕብራ አለ አለ ትምህርት አለ። መራ ያለፉት ማለት ነው። ዓላ ሰነሚን በአንድ ጣዖት ላይ ወደ አንድ ቀሪያ መንደር መጥቶ በሰነም ላይ ባለፉት ሰዎች ውስጥ ቅሳ አለ። አለዚ ለም የኩን አለዚ ያ ለም የኩን ያልሆነ አሐዱን አንድም ሰው አያ የጁዙሁ የሚያልፍ ማለት ነው በዛ ጣዖት ላይ ሐታ ዩቀርበ ለሁ ቁርባናን ለዚህ ጣዖት የሆነ ማቃረቢያ ነገር እስከሚያቀርብ ድረስ ለአንድም ሰው ማለፍ ያልሆነውን ጣዖት ዘንድ ባለፉት ሰዎቹ ወንዶቹ ውስጥ ዕብራ አለ። ፈቃሉ ሊአሐድሂማ እነኚህ ሁለት ወንዶች በዛ ቀሪያ ላይ ሲደርሱ በዛ መንደር ሲደርሱ ለአንዳችሁ አሉ ቀሪብ አቅርብ አንተ ለአማልክታችን ለዚህ ጣዖት የሆነን ነገር አቅርብ አሉት። ፈቃለ ላ አምሊኩ ሸይአን ኡቀርብሁ እኔ ምንም ነገር አልችልም፣ መንገደኛ ነኝ፣ ምንም እጄ ላይ የለም፣ የሚያቀርብ ነገር ምንም የለም አለው። ፈቃሉ ቀርብ ወለው ዙባባ አንዲትን ዝንብ ብትሆን እንኳን አቅርብ እንጂ ማለፍ አትችልም አሉት። ፈቀረበ ዙባባን አንዲትን ዝንብ አመጣና አረዳት፣ ዋንም ደግሞ ዝም ብሎ ጭምቅ አደረጋትና ከዛ ከቀረበለት በኋላ ቁርባውን ማለት ነው መቃረቢያውን ምን አደረጉ? ፈኸሉ ሰቢለሁ መንገዱን ለቀቁለትና አለፈ። ከዛ ፈደኸለ ናር ሞተና እሳት ገባ። ወቃሉ ሊልአኸር ለሌላኛው አሉ ደግሞ ለአንዱ ከዛሊከ ልክ እንደዚሁ ማለፍ አትችልም፣ በፍጹም አታልፍም በዚህ መንገድ ላይ። ስለዚህ የሆነ ነገር ለአማልክታችን አቅርብ አሉት። ፈቃል አለ ሰውዬ፣ ما كنت አልነበርኩም፣ لأقرب የሚያቀርብ አልነበርኩም፣ لأحد شيئا ለአንድም አካል ምንንም ነገር የሚያቀርብ ሰው አይደለሁም እኔ አላቀርብም አለው። دون الله ከአላህ ውጭ ለማንም ምንንም አላቀርብም አለው። ከዛ فقتلوه መቱት ማለት ነው፣ ገደሉት በሴፍ አንገቱን አሉትና فدخل الجنة ጀነት ገባ ማለት ነው ይሄ ሰው። وقال الشيخ رحمه الله ሼክ መሐመድ ብን ዓብድልወሃብ ምን ይላል? عند هذا الحديث ይህንን ሐዲስ ዘንድ ማለት ነው። ይህንን ሐዲስ ሲያስቀምጥ ምን አለ? فيه በውስጥ አለ አለ قرب الجنة والنار የእሳትና የጀነት ቅርብነት ቅርብ መሆኑን ውስጥ አለ من الإنسان ወደ ሰው ልጅ አለ። ለምን እነኚህ ልጆች አሁን ብዙ ምኞት ሊኖሯቸው ይችላሉ። በዛ ቀሪያ ላይ አልፎ ብዙ ሌላ ነገር አስቦ እየሄዱ ሊሆኑም ይችላሉ። ግን በአንዲት ሰከንድ ውስጥ ሞት መጣችና በሰይፍ መጥቶ ገደሉት ማለት ነው። እና በዚህ ሐዲስ ውስጥ አለ ይላል ሼክ ማን ነው ሼክ መሐመድ ብን ዓብድልወሃብ رحمه الله تعالى ምን ይላል? وقال الشيخ رحمه الله عند هذا الحديث በዚህ ሐዲስ ዘንድ ምን ይላል? ስለዚህ ሐዲስ ማለት ነው ሲያወራ فيه በውስጡ አለ قرب الجنة والنار የእሳት ቅርበትና የጀነት ቅርበት አለ من الإنسان ከሰው ልጅ አለ። ጀነትና እሳት ወደ ሰው ልጅ ቅርብ መሆኑ የሚያስረዳ አለ አለ። فأمر الجنة የጀነት ጉዳይማ والنار የእሳትና የጀነት ጉዳይ قريب من الإنسان አለ ከሰው ልጅ በጣም ቅርብ ነው፣ ወደ ሰው ልጅም በጣም ቅርብ ነው አለ ማለት ነው። بارك الله فيكم። فينبغي ይገባል عدم فتح አለመክፈት ይገባል ለሰው ልጅ باب طول الأمل የረዥም ምኞትን በር በዚች ዱንያ ላይ አለመክፈት ይገባል። من خلال استبعاد الموت ሞትን በማራቅ ክፍተት ማለት ነው። ومجيء يوم القيامة እንደዚሁም የትንሣኤ ቀን መምጣትን የየውመል ቂያማ መምጣትን በማራቅ ክፍተት መካከል ዝም ብሎ በዚች ምድር ላይ የረዥም ምኞትን በር ከፍቶ ሊቀመጥ አይገባም ማለት ነው። ለሰው ልጅ አንድ ሰው ሞት ነገ እንደምትመጣ ማሰብ አለበት። ቅያማም ነገ እንደምትቆም ማሰብ አለበት። ዝም ብሎ የረዥም ምኞትን በር ከፍቶ መቀመጥ አይገባም ማለት ነው። ወቢታሊ በመቀጠል ታዳ አይገባም ለሰው ልጅ አተማዲ መቀጠል ፊ ዙኑብ በወንጀሎች ውስጥ። አንድ ሰው የሰው ልጅ ነውና ወንጀል ውስጥ ሊገባ ይችላል። በገባ ጊዜ በዛው ሰዓት ተውበት ሊያደርግ ይገባል ማለት ነው። ዝም ብሎ በወንጀል ውስጥ መቀጠል የለበትም። ወልገፍላ አሁንም ዝንጉ መሆን የለበትም። አኒል አኺራ ከመጨረሻው ቀን ማለት ነው። ከየውመል ቂያማ ከመጨረሻው ቀን ዝንጉ መሆን የለበትም ማለት ነው። ባረከላሁ ፊኩም። ወቁዱሚ ለሕዘቲል መውት በአንድ ሰከንድ ውስጥ ሞት እንደምትመጣም ዝንጉ መሆን የለበትም። ማወቅ አለበት፣ ማሰብ አለበት። ዝንጉ መሆን የለበትም። ወቁዱሚ ለሕዘቲል መውት በአንድ ሰከንድ ውስጥ ሞት እንደምትመጣ ማሰብ አለበት ማለት ነው። والأصل መሰረቱ في ذلك በዚህ ጉዳይ ውስጥ هو الاستعداد እሱ መዘጋጀት ነው። دائما ሁሌ መዘጋጀት ነው ማለት ነው። ለማ لذكر الجنة ጀነትን ለማውሳት ማለት ነው። ስለ ጀነት እየጓጓ ስለ ጀነት እያሰበ ማዘጋጀት አለበት። واستحضار النار እሳትንም ደግሞ በማጣድ ማለት ነው። እሳትን በማስገኘት አንድ ሰው ዝም ብሎ ጀነት ብቻ አይደለም የሚያስበው፣ እሳትም እንዳለ እሳትንም እዛ ቦታ ላይ እንዳለ አውቆ ለሁለቱም መዘጋጀት አለበት። ወአነሁማ ምክንያቱም እነኚህ ሁለቱም እሳትና ጀነት ቀሪበታኒ ሁለት ቅርቦች ናቸው። ሚነል ኢንሳኒ ከሰው ልጅ ማለት ነው። አንድ ሰው ስለ ጀነት እያወሳ ለጀነት የሚያስገባ ጀነትን የሚያስገባ ስራ ሲሰራ እሳትንም አምጥቶ ማለት ነው።
እሳትም እንዳለች ማሰብ አለበት ማለት ነው። ከዛ ከእሳት ነጃ እሱን የሚያወጣ ነገር መስራት አለበት ማለት ነው። بارك الله فيكم። إذ ليس ምክንያቱም ليس የለም بينه وبينهما በሱና በእነኚህ ሁለት በጀነትና በእሳት መካከል ምንም ነገር የለም إلا قبض الروح ሩሑ መያዝ ቢሆን እንጂ ማለት ነው። አንድ ሰው ሩህ ከተያዘች ከሞተ خلاص ثم مال ከዛ ይዘነብላል ወይንም ደግሞ ይደርሳል إلى أحدهما ወደ አንዷ ማለት ነው። ለጀነት ባልተቤት ከሆነ ወደ ጀነት፣ ለእሳት ባልተቤት ከሆነ ወደ እሳት ይደርሳል ማለት ነው። بارك الله فيكم። فالتصور በጭንቅላት ውስጥ መቅረጽ الجنة ጀነትን በጭንቅላታችን ውስጥ በአቅላችን ውስጥ መቀረጽ ማሰብ፣ ስለ ጀነት ማሰብ ምንድነው? يدفع ይገፈትራል፣ بالعبد አንድ ባሪያን ይገፈትራል፣ ይገፋፋል፣ إلى فعل الأعمال الصالحة ወደ መልካም ስራ አንድ ባሪያ መልካም ስራ እንዲሰራ ያደርጋል ማለት ነው። ሁሌ ጀነት በጭንቅላታችን ውስጥ የምናስብ ከሆነ ማለት ነው። بارك الله فيكم። وتصور النار አሁንም እሳትን በጭንቅላታችን ውስጥ ቀርጸን የምናወሳ ስለ ጀሀነም የምናስተነትን ከሆነ ምንድን ነው? يدفعه ይገፈትራል፣ إلى التوبة ወደ ተውበት እንዲሄድ ያደርጋል ማለት ነው። አንድ ባሪያን والاستغفار ወደ ምረት መጠየቅ ማለት ነው። አላህ سبحانه وتعالى ን ምረት እንዲጠይቅ ያደርጋል ማለት ነው። من الذنوب ከወንጀሎች ማለት ነው። والحذر كل حذر ይላል። ጥንቃቄ ሙሉ ጥንቃቄ ማለት ምን ማለት ነው? አንድ ሰው ጥንቃቄ ሙሉ ጥንቃቄ ማለት ምንድነው? من أن يفجأ العبد الموت ሞት ባሪያን ከማስደነገጥ መጠንቀቅ ነው። እንዴት ነው ሞት እንዴት ብሎ ነው ባሪያን የሚያስደነግጥ? ለምሳሌ ልደግምላችሁ፣ አዳምጡ። والحذر كل الحذر አለ። ጥንቃቄ ብሎ ማለት ሙሉ ጥንቃቄ መጠንቀቅ ያለበት አንድ ባሪያ ምንድነው? من أن يفجأ العبد الموت ሞት ባሪያን ከማስደንገጥ ይጠነቀቅ አለ። ለምሳሌ እሱ ረጅም እያሰበ እያለ ሞት ድንገት መጥቶበት ያስደነግጣል ማለት ነው። ድንገት ይሞታል ማለት ነው። እንኳን እሱ ቀርቶ ድንገት የጎረቤት ሰው አብሮ እየበሉ እያለ አሁን ወጥቶ ወደ ቤት ሲገባ እገሌ ሞተ፣ እገሌ ሞተች ይባላል ማለት ነው። ከዚህ ይጠንቀቅ አለ። ሞት እሱን ከማስደነገጥ ድንገት መጥቶ ይጠንቀቅ። ወሁወ እሱ ደግሞ ዐላ ሓለትን ገይረ መርድያ አላህ ዘንድ ተወዳጅ ባልሆነች ሁኔታ ላይ እያለ እሱ ማለት ነው። ለምሳሌ አንድ ሰው እየጨፈረም ሞት ሊመጣበት ይችላል። እየጠጣም እየሰከረም ሞት ሊመጣበት ይችላል። ዝሙት እየሰራም ሞት ሊመጣበት ይችላል። እሱ መጥፎ አህዋል መጥፎ ሁኔታ ላይ አላህ የማይወድ ሁኔታ ላይ እያለ ሞቱ መጥቶ እሱን ከማስደነግጥ ይጠንቀቅ፣ ሙሉ ጥንቃቄ ያደርግ ይላል ማለት ነው። ባረከላሁ ፊኩም ሼክ ሳልህ አልፈውዛን ማለት ነው። ፈኢዛ ወቀዐ አልዐብድ አንድ ባሪያ በገባ ጊዜ في ذنب በወንጀል ውስጥ በገባ ጊዜ ፈላ የንበጊ ለሁ ለዚህ ባሪያ አይገባም ምንድን ነው? አልእግትራሩ መታለል አይገባም። ቢሲገሪ ስኒሂ በትንሽነት እድሜ፣ አይ እድሜ ትንሽ ነው ብሎ ሊታለል አይገባም። ወቢጡል አልአመል ምኞትን በማስረዘም ሊታለል አይገባም ማለት ነው። ዛዒመን እሱ እየሞገተ እያለ አነሁ እሱ እኮ ሰየቱቡ ኢለላህ ወደ አላህ ተውበት አደርጋለሁ ወደፊት ኢዛ ማ ጣለ ቢሂ ልዑምሩ የኔ እድሜ በረዘመኝ ጊዜ አታይም እንዴ አሁን እኔ ገና ልጅ ነኝ ወጣት ነኝ፣ ኢንሻአላህ ደግሞ ከ25 በኋላ ተውበት አደርጋለሁ። አሁን ገና እኔ የ16 ልጅ ነኝ፣ በጊዜያችን እንጫወት እንጂ አትረብሸን፣ አዛ አታድርገን። ገና ደግሞ 35 ስንሆን ተውበት እናደርጋለን ኢንሻአላህ። አስቤያለሁ፣ ወደ አላህ ተውበት ለማድረግ አስቤያለሁ። ኧረ ዲንሽን ተማሪ፣ ዲኔን ለመማር አስቤያለሁ። ኧረ ወንድሜና እንደዚህ ይህንን ስራ ይህንን መልካም ነገር ስራ አስቤያለሁ፣ ግን አሁን አልተቻለልኝም። ኢንሻአላህ ደግሞ ወደ ሀገሬ ስገባ እማራለሁ፣ እቀራለሁ።
ኢንሻአላህ ደግሞ እንደዚህ ሲሆን እንደዚህ አደርጋለሁ፣ አሁን እኔ አልተቻለልኝምና ምስት ሳገባ በትክክል መንገድ ላይ ይሆናለሁ፣ አይ እኔ እንደዚህ ነውና እንደዚህ ብዙ ነገር ጣጣ ያበዛል ማለት ነው። በዚህ እንዳይታለል ይላል ሼኽ ሳልህ አልፈውዛን ሐፊዘሁላህ። ወከአነሁ ضሚነ፣ ወከአነሁ ይመስላል። ታዲያ ይህንን ሁሉ ምክንያት የሚያቀርብ ሰው አይ እኔ ወደ አገሬ ስገባ ነው፣ እኔ ምስት ሳገባ ነው፣ እኔ እድሜ ከፍ ስል ነው ይህንን የሚያደርገው ብሎ ተውበት የሚያደርገው ብሎ ሰበብ የሚያበዛ ሰው ይመስላል። ضሚነ ዋስትና እንደወሰደ ማለት ነው። የምን ዋስትና? አነ ዛሊከ ሰየኩኑ ይሄ ነገር እንደሚሆን ማለት ነው። እሱ ገና ምስት እንደሚያገባ፣ እሱ ገና ወደ ኢትዮጵያ እንደሚገባ፣ እሱ ገና እድሜ 27፣ 25፣ 26፣ 30 እንደሚገባ ዋስትና የወሰደ ይመስላል ማለት ነው። ይሄ እንደሚሆን ወሁወ እሱ ላ የድሪ ነገር ግን አያውቅም፣ ምስኪን ነውና አነ ሀዛ ሚን ተላዑብ ሸይጣን ይሄ ሸይጣን ከሚጫወትበት ነው። ብሂ በዚህ ሰው ማለት ነው። ሸይጣን ነው እየተጫወተበት ያለው። አንድ ሰው ተውበት አድርግ ስትል በዚህ ሰዓት አይ እኔ ገና አሁን 20 ነኝ ትንሽ ቆይቼ አግብቼ ተውበት አደርጋለሁ እምል ከሆነ ሸይጣን እየተጫወተበት ነው። ይሄ ምስኪን አላወቀም ማለት ነው። የሰው ልጅ ምን ያክል እንደሚኖርና መቼ እንደሚሞት ማንም ሰው አያውቅም ማለት ነው። ስለዚህ ተውበት ማድረግ ግዴታ ነው ማለት ነው። ባረከላሁ ፊኩም። ጠይብ ወላሁ ጀለ ወዓላ የቁል አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ኢነማ ተውበቱ ዐላ ላሂ ሊለዚነ የዕመሉነ ሱአ ቢጀሃላ። ኢነማ ተውበቱ ዐላ ላሂ አላህ ተውበትን የሚቀበለው እኮ ሊለዚነ ለነዛ ነው፣ የዕመሉነ ሱአ መጥፎ ለሚሰሩት ነው። ቢጀሃላ ቢጀሃለት ማለት በመሀይምነት ማለት ነው። ባለማወቅ መጥፎን ለሚሰሩት ነው አላህ ተውበት የሚያደርገው። ሱመ የቱቡነ ከዛ ለሚጸጸቱ ለሚተውበቱ ሚን ቀሪብ አይ ሚን ወቅትን ቀሊል ማለት ነው። አሁን ትንሽ ወንጀል ይሰሩና ምንም ረጅም ጊዜ ሳይቀመጡ ተውበት የሚያደርጉ ማለት ነው። ለእነዚህ ነው አላህ የሚቀበለው። ፈኡላኢከ እንደዚህ አይነት ሰዎች የቱቡ ላሁ አላህ ተውበቱን ይቀበላል። ዐለይሂም በእነሱ ላይ አላህ ተውበቱን ከነሱ ይቀበላል። ወካነ አላሁ አላህ ስብሓነ ወተዓላ ነው ዓሊመን አዋቂ ነው፣ ሐኪመን ጥበበኛም ነው ማለት ነው። አሁን እዚህ ላይ ይሄ ማለት አንድ ሰው ተውበት ሳያድርግ ረዥም ዓመት ቢቀመጥ አላህ ተውበቱን አይቀበልም ማለት አይደለም። ባረከላሁ ፊኩም፣ ልብ በሉ። አንድ ሰው ወንጀል ሰርቶ ዝሙት ሰርቶ ተውበትን ሳያደርግ ረዥም ዓመት ቢቆይ አላህ ተውበቱን አይቀበልም ማለት አይደለም። ነገር ግን የበለጠ ጥሩ ተውበት በዛ ወቅት ተውበት ማድረግ ነው። ለምን ይሄ ሰው ምን ያክል ዓመት እንደሚኖር አያውቅም። ለምሳሌ አሁን ዝሙት የሰራ ሰው አሁን በዚች ሰዓት ተውበት ካደረገ አላሁ ሱብሓነሁ ወተዓላ ተውበትን ሊቀበል ይችላል ማለት ነው ከዚህ ሰው ላይ። ነገር ግን ይሄ ሰው ተውበት ሳያደርግ ነገ እተውበታለሁ ወይንም ደግሞ የዛሬ ሳምንት ብሎ የሚያስቆይ ከሆነ ነገ ሊሞት ይችላል። ከደቂቃ በኋላ ሊሞት ይችላል። ከሰከንድ በኋላ ሊሞትም ስለሚችል ማስረዘም የለብንም ማለት ነው እንጂ አላህ ተውበትን አይቀበልም ማለት አይደለም። ፈሃኡላይ እነኚህ ታዳ አሁን ቁርአን አያ ላይ የጠቀስነው የቱቡነ አላህ ፈሃኡላይ እነኚህን ሰየቱቡ ላሁ አላህ ስብሓነሁ ወተዓላ ተውበት ያደርጋል፣ ከነሱ ይቀበላል። ዐለይሂም በእነሱ ላይ አላህ ይመለሳል፣ ተውበታችሁን ይቀበላል ይላል። ወደላለቱ ዛሊከ የዚህ ማስረጃ ቀውሉሁ ጀለ ወዓላ የአላህ ስብሓነሁ ወተዓላ ንግግር ነው። የቱቡነ ሚን ቀሪብ ከቅርብ ተውበት ያደርጋሉ ማለት ምንድን ነው? ወንጀል እንደሰሩ ወዲያው ተውበት ያደርጋሉ። የሆነ መጥፎ ነገር ሲሰሩ ወዲያው ተውበት ያደርጋሉ ማለት ነው። ባረከላሁ ፊኩም። ስለዚህ ማንም ሰው ወንጀል ሲሰራ ወንጀል ውስጥ መቀጠል የለበትም። ቶሎ ወጥቶ ተውበት ሊያደርግ ይገባል ማለት ነው። ወአማ አለዚ ያማ እኮ የፍተሑ ሊነፍሲሂ ለነፍስያው የሚከፍት ባበል አመል የረዥም ምኞትን በር በዚች ዱንያ ላይ ለነፍስያ የሚከፍት ሰው ወዩሰውፍ ፊ ተውበቲ በተውበት ላይ ወደፊት ወደፊት ይተውበታለሁ የሚለው ሰው መቼ ነው? ባዕደማ ገረ ብሂ ሸይጣኑ ሸይጣን እሱን ካታለለ በኋላ ማለት ነው። እንዴት ብሎ ሙዘይነን ለሁ ለሱ እያሳመረለት እየጌጠለት ምን ይላል? አነሁ ማዛለ ሻባን እሱ እኮ ገና አልተወገደም ከወጣትነት ገና ወጣት ነው።
في أول عمره የመጀመሪያው እድሜ ውስጥ ነው ያለው፣ ይጫወት እንደፈለገ ይሁን ይላል ማለት ነው። ከዛ ይሄ ሰው ታዲያ فيبدأ ይጀምራል፣ بتعجيل التوبة ቶባን ቀጠሮ መያዝ ይጀምራል ማለት ነው። የዛሬ ወር እቶበታለሁ፣ አሁን እኔ ገና ወጣት ነኝ፣ ልክ እንደነገሌ ነገሌ 20 አመት ሲሞላኝ እቶበታለሁ። አሁን 18 ነኝ፣ ከ2 አመት በኋላ እቶበታለሁ ይላል። አሁን 15 ነኝና ከ17 አመት በኋላ እቶበታለሁ። አሁን እኔ ገጠር ነኝ ያለኝና ከተማ ሲገባ እቶበታለሁ። አሁን እኔ ምስት የለኝምና ምስት ሳገባ እቶበታለሁ። አሁን እኔ የሰው ሀገር ነው ያለውና ኢትዮጵያ ሀገሬን ስገባ እቶበታለሁ። አሁን አገሬ ረምሻ ላይ ነው ያለችና ይሄ ብጥብጥ ስቀር እቶበታለሁ የሚል አይጠፋም ማለት ነው። بارك الله فيكم። ታዲያ إلى أن يصل እስከሚደርስ ድረስ ዝም ብሎ ቀጠሮ ይዛል ለቶበት፣ إلى آخر عمره የእድሜው መጨረሻ እስከሚደርስ ማለት ነው። فيحسن ከዛ ሊያሳምር خاتمه የእሱ እድሜ መጨረሻ መደምደሚያም بالتوبة المزعومة በተወገዘች ቶባ ማለት ነው። فمن ذا الذي ይላል ሼክ ሳልሕ አልፈውዛን حفظه الله፣ فمن ذا الذي ማን ነው ያለ يضمن له ለሱ ዋስትና የሚወስድ ወይም ለሱ ዋስትና የሰጠ ማን ነው? أن عمره የዚህ ሰውዬ እድሜ سيمتد እንደሚረዝም ማለት ነው። إلى أن يشيخ ሸማግሌ እስከሚሆን ድረስ፣ ሸማግሌ እስከሚሆን ድረስ የዚህ ሰውዬ እድሜ እንደሚረዝም ማን ነው ዋስትና የወሰደ? ማን ነው ለሱ ዋስትና የሰጠ ይላል። ويكبر ትልቅ ሰው እስከሚሆን ድረስ። ሀያ بل እንደውም አለ من ذا الذي ማን ነው እሱ አለ يضمن له ለሱ ዋስትና የሚወስድ ወይንም ዋስትና የሰጠ أنه سيعيش እሱ እንደሚኖር برهة من الزمن ረዘም ያለ ጊዜ ማለት ነው ከዘመን። ولهذا طيب سيعيش برهة من الزمن ረዘም ያለ ከጊዜ እንደሚኖር ማን ነው ለሱ ዋስትና የሰጠ አለ። فكم من الإنسان ስንትና ስንት አለ ከሰው ልጆች فاجأه الموت يعني ሞት እሱን ያስደነገጠ፣ وهو جالس እሱ ተቀምጦ እያለ مع الآخرين ከሌላ ሰዎች ጋር መጅሊስ ላይም ሊሆን ይችላል፣ በር ላይም ሊሆን ይችላል። እየተቀመጠ እያለ ስንትና ስንት አለ ድንገት መጥቶ ሞት ያስደነገጠ في لحظة በአንድ ሰከንድ ውስጥ ይላል። ولهذا نقول ለዚህም እንላለን ሀያ إن الآجال ቀጠሮ እኮ بيد الله سبحانه وتعالى የምንሞትበት ቀን ቀጠሮ በአላሁ سبحانه وتعالى እጅ ነው። وقد በእርግጥም أخفاها እሷን ደብቆታል አላህ سبحانه وتعالى عنا ከኛ ማለት ነው። فقال الله جل وعلا አላህ سبحانه وتعالى ምን ይላል? وما تدري አታቅም፣ نفس አንዲት ነፍስ አታቅም፣ ماذا تكسب غدا ነገ ምን እንደምትሰራ ምን እንደምትፈጽም አታቅም ይላል አላህ سبحانه وتعالى። وما تدري አሁንም አታቅም ይላል፣ نفس አንዲት ነፍስ አታቅም፣ بأي أرض تموت የት ምድር ላይ እንደምትሞት ማለት ነው። በምን እንደምትሞት፣ የት እንደምትሞት፣ መቼ እንደምትሞት፣ እንዴት እንደምትሞት አታቅም ይላል ማለት ነው። ففي هذا الحديث በዚህ ሐዲስ ውስጥ ታዲያ الحث ማነሳሳት አለ على تقوية اليقين የቂን እርግጠኝነት የሚያጠናክር አለ ማለት ነው። ምን بقرب الجنة والنار ጀነትና እሳት ቅርብ መሆኑን يعني የቂንን እርግጠኝነትን የሚያጠናክር አለ። وفيه አሁንም በዚህ ሐዲስ ውስጥ አለ الحث ማነሳሳት على المبادرة፣ على المبادرة ማለት በመቸኮል ላይ፣ والإسراع በመፍጠን ላይ ማለት ነው። بالأعمال الصالحات በመልካም ስራዎች ማለት ነው። መቸኮል መፍጠን አለብን ማለት ነው። ወደዚህ የሚያነሳሳ አለ። والتوبة ወደ ተውበት ሀያ من الأعمال السيئة ከመጥፎ ስራ በመተውበት ላይ የሚያነሳሳ አለ። وفيه አሁንም በውስጥ አለ أن النار እሳት والجنة ጀነትም يبدآن እንደሚጀምሩ ማለት ነው። من حين موت الإنسان የሰው ልጅ ከሞተ ሰዓት ጀምሮ እሳትና ጀነት ይጀምራሉ ማለት ነው በዚህ ሰው ላይ። ይሄ ማለት ምንድነው? ووضعه في القبر ቀብር ውስጥ ከተቀመጠ ካስቀመጡት በኋላ እሳትና ጀነት በዚህ ሰውዬ ላይ ይጀመራል ማለት ነው። ግዴታ ቅያማ መቆሙ አይደለም። እንዴት ነው? فيأتيه ወደዚህ ሰውዬ ይመጣል نصيبه ድርሻው ማለት ነው፣ እጣው إما من الجنة ወይንም ከጀነት ይሆናል፣ وإما من النار ወይንም ከእሳት ይሆናል ማለት ነው። አንዱ ይመጣለታል ልክ ቀብር ውስጥ ሲገባ ማለት ነው።
ويصير ይሆናል قبره የዚህ ሰውዬ ቀብር إما روضة ወይንም ጨፌ ይሆናል من رياض الجنة ከጀነት ጨፌዎች ጨፌ ይሆንለታል ማለት ነው። وإما حفرة ወይንም ደግሞ ጎድጓድ ይሆንለታል من حفر النار ከእሳት ጎድጓዶች ማለት ነው። ስለዚህ አንድ ሰው ሲሞትና ቀብር ውስጥ ሲገባ عذاب القبر አለ ማለት ነው። ከዛ ሁሉም ነገር ይገለጽለታል። ወደ ዱንያ መመለስ አይችልም። ቅያማም ይቆማል ማለት ነው። የቅያማ ቀን ደግሞ ከዛ ይወጣል። እንደገና ወደ እሳት የሚገባ ይሆናል። እንደገና ወደ ጀነት የሚገባ ይሆናል ማለት ነው። የጀነት ሰዎች የእሳትም ወደ እሳት ማለት ነው። ሀያ والقبر ቀብር አለ هو እሱ أول المنازل الآخرة የመጀመሪያ የአኺራ ማረፊያ ነው። አንድ ሰው ቀብር ውስጥ ሲገባ خلاص ከቀብር በኋላ ያለው ምንድነው? አኺራ ነው ማለት ነው። خلاص ሞት የሌለበት በቃ ከጀነት የሆኑ ሰዎችም እድሜ ጀነት ውስጥ የሚዘወትሩበት የእሳትም ደግሞ ያው እሳት ውስጥ የሚሆኑበት ማለት ነው። فإن نجا العبد አንድ ባሪያ ነጃ ከወጣ منه أي من عذاب القبر ማለት ነው። ከቀብር ቅጣት ነጃ ከወጣ فما بعده أيسر منه ከ عذاب القبر በኋላ ያለው ነገር በጣም ቀላል ነው አለ። ለምን አንድ ሰው የጀነትና የእሳት መሆኑ መቼ ይታወቃል? ልክ ቀብሩ ውስጥ ሲገባ ሲሞት ለራሱ መሊከል ሞት ሲመጡበት ሩሁን ሲያወጡ ይነግሩታል ማለት ነው። خلاص ከዛ እሱ የጀነት ሰው ከሆነ قدموني قدموني አፋጥኑኝ፣ ቶሎ በሉ ውሰዱኝ ይላል ማለት ነው። የእሳት ከሆነ ደግሞ ወዮልኝ፣ ወዴት ነው የምትወስዱኝ ይላል ማለት ነው። እና ለዛሬም እዚህ ላይ አቆማለሁ። بارك الله فيكم። ጀዛችሁን الله سبحانه وتعالى خير الجزاكم الله خيرا ብያለሁ። እዚህ ላይ ቁጭ ብላችሁ እያዳመጣችሁ ያላችሁት ሁላችሁም جزاكم الله خيرا። ሳታዳምጡ ደግሞ ይታደርጋችሁ የሄዳችሁትም ደግሞ جزاكم الله خيرا። ሁላችንም الله سبحانه وتعالى ወደ ቀጥተኛ መንገድ ይምራን እና أسأل الله ربي بمنه وكرمه أن يجعلني وإياكم من أهل دار السلام. السلام عليكم ورحمة الله تعالى وبركاته.